በዓለም ላይ ያሉ ሰዎች በሙሉ እንግዳ የሆኑ ነገሮችን የማድረግ ልምድ ቢኖራቸውም በአንዳንድ ቦታዎች ግን ለሌላ እንግዳ የሆኑ ነገሮች ለነሱ የዕለት ተዕለት ተግባራቸው ይሆናሉ። ለዛሬ የምንነግራችሁም በዓለም ላይ ለ50 ዓመታት ሲቃጠል ከነበረው ከተማ አንስቶ ነዋሪዎቹ በሙሉ በሚባል ደረጃ የሞቱበት ከተማ ድረስ ይሆናል። ታዲያ ለዛሬ ትንግርትን የፈጠሩ የ20 ከተሞችን ታሪክ እነግራችኋለን። 20ኛ፣ ዶግዋን። ይህ ከተማ በቻይና የሚገኝ የወንድ እጥረት ያለበት መኖሪያ ነው። ታዲያ በዚህ ከተማ የወንድ እጥረት ስላለ በከተማው ያሉ ሴቶች የወንድ ጓደኛ ለመያዝ ይወዳደራሉ። እንደሚታወቀው በቻይና የቤተሰብ ፖሊሲ መውለድ የሚቻለው አንድ ልጅ ብቻ ነው። በዚህም በአብዛኛው ከተማዎች የሚወለዱት ልጆች ወንድ በመሆናቸው የወንድ ቁጥር እንዲበልጥ ምክንያትም ሆኗል። ነገር ግን በደቡባዊ ቻይና በምትገኘው የአይፎን እና አይፓድ ማምረቻ ከሆነችው በዶግዋን ከተማ ያለው እውነት ከሌሎች የቻይና ከተሞች ፍጹም ተቃራኒ የሆነ ነው። ይቺ ከተማ ብዙ ኤሌክትሮኒክሶች የሚመረቱባትና በአምራች ድርጅቶች ውስጥም አብላጫውን ቁጥር የያዙት ሰራተኞች ሴቶች የሆኑባት ነችም። ታዲያ አብዛኛው ሰራተኛ ሴት የመሆናቸው ውጤት የሆነውም የወንዶች ስራ መፍታትና ከአንድ በላይ ከሆኑ ሴቶች ጋር ጊዜ ማሳለፍ ነጻነትን ሰጥቷቸዋል። 19ኛ፣ ኦክንሺማ። ይህ በቻይና ግዛት ውስጥ የሚገኝ ደሴት በጥንቸሎች የተሞላ ነው። አንዳንድ ቦታ በተለያዩ አእዋፍ እንደሚሞላው በዚህ ደሴት አእዋፍ ሳይሆን ትናንሽ የሆኑ ጥንቸሎች በየመንገዱ ላይ ተሰባስበው መመልከት የተለመደ ጉዳይ ነው። ይህ በብዙ ሺህ ጥንቸሎች የተሞላው ደሴት ላይ የሚኖሩ ሰዎች ድመትም ሆነ ውሻ እንዳያሳድጉ በሕግ ተከልክለዋል። በዚህ ምክንያትም ጥንቸሎቹ ተጠብቀው ለማደግ ጥሩ አማራጭም ሰጥቷቸዋል። ይህም ለቱሪስቶች መስህብ በመሆኑ ብዙ ቱሪስቶች ወደ ቦታው በመምጣት በጥንቸሎቹ ተከበው ከጥንቸሎች ጋር እየተላፉ ሲውሉም ይስተዋላል። 18ኛ፣ የነዳጅ ማደያን 2 እጥፍ የሚያህል ስፋት ያለው ተንሳፋፊው ከተማ። ይህ ከአዘርባይጃን ዋና ከተማ ከባኩ 100 ኪሎ ሜትር ርቆ በካስፒያን ሐይቅ የሚገኘው ሎሪ ከተማ የተገነባው ሰው ሰራሽ በሆነ ደሴትና የነዳጅ ማውጫ መሰረተ ልማት ነው። ቦታው ለ3000 ሰዎች መኖሪያ ነው። ታዲያ ከተማዋ የምትገኘው ትሪስል ድልድይ ሲሆን ከተማዋም የነዳጅ ድንጋይ በሚል ስም የበለጠም ትታወቃለች። አዘርባይጃን ነዳጅ የማውጣት ስራን የጀመረችው ከ1870 ጀምሮ በሩሲያ ቅኝ ግዛት ከነበረችበት ጊዜ ጀምሮ ነው። በዚህም የነዳጅ ሀብቷ የሶቪየት ህብረትን 75% የነዳጅ ሀብት ትሸፍናለች። ለዚህ ስራም ሲባል በዚህ ሐይቅ ላይ ሰባት መርከቦች በማስመጥ እንደ ፋውንዴሽን ተጠቅመውበታል። ከዚያም 2000 የሚሆኑ ምሰሶዎችን በማቆምና በመሃላቸው ድልድይ በመገንባት እንዲገናኙ ካደረጉ በኋላ በዛ አካባቢ ለሚሰሩ ሰራተኞች የሚሆን አፓርታማም ገንብቷል። የዚህ መኖሪያ ህንፃ ከፍታ 25 ሜትር የሚደርስ ሲሆን በውስጡም የመጠጥ ማምረቻዎች፣ የእግር ኳስ ሜዳ፣ ዳቦ መጋገሪያ፣ library፣ ሲኒማ ቤት፣ የመናፈሻ ቦታና የአትክልት ቦታም ይገኝበታል። 17ኛ፣ ከዓለም ሁሉ በከፍታ ላይ የምትገኘዋ ከተማ። የቦሊቪያ ዋና ከተማ የሆነችው ላፓዝ የምትገኘው ከመሬት ወለል በ3869 ሜትር ከፍታ ላይ ነው። ነገር ግን ከዚህ በላይ በሆነ ከፍታ ላይ የሚገኘው ኤል አልቶ በ4150 ሜትር ከፍታ ላይ ይገኛል። በዚህም የዓለማችን የመጀመሪያ በከፍታ ላይ የሚገኝ ከተማም ያደርገዋል። ታዲያ በዚህ ከፍታ ላይ ባለ ቦታ መኖር ከባድ የሚሆነው የኦክስጅን እጥረት ስላለም ነው። በዚህም የተነሳ በጤና ላይ የተለያዩ ችግሮችን ማስከተሉም አይቀርም። በዚህ ለጤና ተስማሚነት ባጣው ቦታ ላይ የመኖር ፍላጎት ያጡ ህዝቦች በቅርብ ወደምትገኘው ላፓዝ ፊታቸውን ስላዞሩ የኤል አልቶ ከተማ እድገት ኋላ ቀር እንዲሆን አድርጎታል። ቢሆንም ግን በዚህ ቦታ ላይ የሚኖሩ ሰዎች ሰውነታቸው አስቸጋሪው አየር ተቋቁመው ለመተንፈስ ቢችሉም ለጎብኚዎች አስቸጋሪ ነው። ምናልባትም walk ለማድረግ እንኳን አየር ሲያጥራቸው ብዙዎችም ታይቷል። 16ኛ፣ የመንትዮቹ ከተማ በደቡብ ብራዚል። በብራዚል የምትገኘው ካንዲዶ ጎዶይ የተባለችው አነስተኛ ከተማ 7000 የሚሆኑ ነዋሪዎችን ይዛለች። ታዲያ ይህቺ አነስተኛ ከተማ በሚያስደንቅ ሁኔታ የዓለምን 10% በላይ የሚሆኑ ጥንዶች መኖሪያም ነች። ይህ የሆነው መንትዮቹ ተመካክረው በመሰባሰብ ወይም ከተማን መስርት በሚል ተነሳሽነት ሳይሆን በነገሮች ግጥምጥሞሽ ነው። ቢሆንም አንዳንድ ሰዎች በሚጠቀሙት ውሃ ውስጥ ባለው ንጥረ ነገር ነው ሲሉ፣ አንዳንዶችም በአካባቢው አየር ንብረት በ genetics ላይ በሚደርስ ተጽዕኖ እንደሆነ ቢገምቱም እስከ ዛሬ ድረስ ሚስጥር ሆኖም ቆይቷል። ታዲያ በከተማዋ ባሉት ትምህርት ቤቶች ውስጥ መንትዮቹን አለማግኘት አይቻልም። እንደውም አብዛኛውን ጊዜ የመንትዮች ፓርቲ በማዘጋጀት በከተማዋ ያሉት መንትዮች በሙሉ ይሰባሰባሉ። 15ኛ፣ ጁዝካር ሰማያዊ የመኖሪያ መንደር።
በዓለም ላይ ያሉ መኖሪያ ቦታዎች ነጭ ቀለም ሲቀቡ በአብዛኛው የምንመለከተውና እንደ ልማድና ሕግ የተወሰደ ሲሆን፣ ሰማያዊ ቀለም ግን ግርታን የሚፈጥር የቀለም ምርጫ ነው። በዚህ መንደር ታዲያ ሰማያዊ ቀለምን የሚመርጡበት ምክንያት የበለጠ አስገራሚ ነው። ይህ በደቡባዊ ስፔን ከማላጋ 110 ኪሎ ሜትር ርቀት ላይ የሚገኘው ከተማ የብዙ ቱሪስቶች ቀልብን የሚስብ ቦታ ነው። ታዲያ ጁስካር ከ June 2011 በፊት ብዙ የማይባሉ ቱሪስቶች የሚጎበኙት ቦታ ነው። ቱሪስቶችም ባለው የመኖሪያ ቤቶች አቀማመጥና ለ hiking የሚመች ስፍራ በመሆኑ ይመርጡት ነበረ። ነገር ግን የብዙ ቱሪስቶችን ቀልብ የገዛው ከ June 2011 በኋላ ነው። ለዚህም ምክንያቱም ከተማዋ ውስጥ የሚገኙ ሁሉም ህንፃዎች የሃይማኖት ስፍራና አዳራሾችን ጨምሮ በሰማያዊ ቀለም እንዲቀቡ ከተደረገ በኋላ ነው። ከተማዋ በሰማያዊ ቀለም የደመቀችበት ምክንያት ደግሞ Smurfs 3D ለሚባለው ፊልም ቀረጻ ነበረም። ታዲያ ይህ ፊልም ተቀርጾ ካለቀ በኋላ የከተማዋ አስተዳደር ቦታው ባለበት ቀለም እንዲቀጥል ስለወሰኑ በዛው ሰማያዊ የመኖሪያ መንደር ሆኖም ዘልቋል። በዚህም ውሳኔያቸው አሁን ላይ በቀን እስከ 250 ጎብኚዎች ወደ ቦታው ይመጣሉ። 14ተኛ፣ ኩበር ፒዲ Underground። በአውስትራሊያ ውስጥ ብዙ አስፈሪ የሆኑ ቦታዎች ይገኛሉ። ለምሳሌ ለ100 ዓመታት ማንም አይቶት የማያውቀው ቦታ፣ በእሳት የጋየና ከእባብ ውጪ ምንም የሌለበት ቦታ እናም ሌሎችም ቦታዎች። ነገር ግን በዛ ምድረ በዳ በሆነ ቦታ መሃል ከሚገኘው የማዕድን ማውጫ ውስጥ ከመሬት ስር የሚኖሩ ሰዎች አሉ። ታዲያ ኩበር ፒዲ የኦፓል ማዕድን መገኛ የሆነች በደቡባዊ አውስትራሊያ በረሃ የምትገኝ ከምድር በታች ያለች ከተማ ነች። ነዋሪዎቿም ሰው ሰራሽ በሆኑ ዋሻዎች ውስጥ ቀዝቃዛውንና ሞቃታማውን ወቅት ያሳልፉበታል። ነገር ግን እነዚህ ዋሻዎች ከውጭ ሲታዩ ድንጋይ ሆኖ ቢታዩም ወደ ውስጡ ሲገባ ግን በተለያዩ ዘመናዊ እቃዎችና በኤሌክትሪክ መብራቶች የደመቁ ቅንጡ መኖሪያ ስፍራዎች ሆነው ይታያሉ። 13ኛ፣ በዝንጀሮች የተጠቃችው የዴልሂ ከተማ። እነዚህ ዝንጀሮዎች ቆንጆ እንደሆኑ ስላሳመኑን ይመስላል ብዙውን ጊዜ በእጃችን ላይ ያሉ ነገሮችም ሆነ ምግቦች ከመዝረፍም አልፈው ከነሱ በሚመጡ በሽታዎችም እንድንጠቃ ያደርጉናል። እኛም ሰዎች ብዙ ነጻነት ስለምንሰጣቸው እኛ ላይ ጉዳት ለማድረስ የበለጠ እናበረታታቸዋለን። ታዲያ እነዚሁ ዝንጀሮዎች ናቸው የዴልሂን ከተማ የተቆጣጠሩት። በዚህ ከተማ ውስጥ እንደ አሸዋ የበዙት ዝንጀሮዎች በዴልሂ ነዋሪዎች ላይ ብዙ አይነት ጫናዎችን በማድረስ ላይ ይገኛሉ። ምናልባትም ስልክ ከእጅ ላይ ከመንጠቅ ጀምሮ ቦርሳዎችን፣ ሌሎች ምግቦችንና ማንኛውም አይነት በቀላሉ ሊወስዱ የሚችሉ ነገሮችን ከመውሰድ ወደ ኋላ አይሉም። በዚህም የደልሂ ነዋሪዎች በጣም ተማረዋል። 12ኛ፣ አውሮፕላን ተሸካሚ መርከቦች። እነዚህ ግዙፍ የሆኑ መርከቦች በውስጣቸው በሺዎች የሚቆጠሩ ሰዎችን የሚይዙ ግዙፍ ከተማም ጭምር ናቸው። ታዲያ ይህን መርከብ እኛ እንደምናስበው የባህር ኃይሎችንና አውሮፕላኖችን ብቻ ሳይሆን በውስጡ በብዙ አይነት የስራ ዘርፍ የተሰማሩና ብዙ አይነት አገልግሎቶችን ያሟላ ግዙፍ ከተማ ነው። በመርከቧ ውስጥ ለሺዎች የሚሆኑ የተለያዩ አገልግሎቶችን ማለትም የምግብ፣ የመዋቢያ፣ የሆስፒታል፣ ሱቆች እናም ሌሎችም አገልግሎቶች ይሰጣሉ። ታዲያ እነዚህ ግዙፍ የሆኑ መርከቦችን ለመገንባት በብዙ ቢሊዮን የሚቆጠር ዶላሮች፣ የሰው ኃይልና ብዙ ዓመታትን ይወስዳል። 11ኛ፣ ናጎሩም። በቶኪዮ ገጠራማ ቦታዎች ብዙ የሚባሉት ነዋሪዎች ከቦታው ለቀው ወደ ከተማዋ በመግባት ያሉትም ሕይወታቸው በማለፉ ብዙ ነዋሪዎች በዚህ ቦታ አይገኙም። ታዲያ ይህ የብቸኝነት ሕይወት ሱኩሚ አያኖ የተባለች የመንደሩ ነዋሪ የሞቱትን ሰዎች የሚመስሉ አሻንጉሊቶችን መስራት ጀመረች። በዚህም እነዚህን አሻንጉሊቶች በየመንደሩ፣ በየትምህርት ቤቱና በተለያዩ ቦታዎች በማስቀመጥ እነዚህን ነዋሪዎች በእነሱ ለመተካት ሁሌም እነዚህን አሻንጉሊቶች ትሰራለች። በዚህም ተግባሯ ብቸኛ እንዳልሆነች እንደሚሰማትና ባዶ በሆነ መንደር ውስጥ እንዳልሆነች እንዲሰማት እንደሚያረጋት ተናግራለች። 10ኛ፣ ሄል ሚቺጋን። ይህ ከተማ በሚቺጋን ዩናይትድ ስቴትስ ውስጥ የሚገኝ ሄል ተብሎ የሚጠራ ከተማ ነው። ይህ ሄል የተባለው ከተማ አረንጓዴና ለአይን ማራኪ በሆኑ ኮረብታማ ቦታዎችና ሐይቆች የተከበበ ነው። በከተማዋም ውስጥ ለማመን የሚከብዱ እንደ የሲኦል እራት፣ የሲኦል አይስክሬም መሸጫ፣ እንኳን ወደ ሲኦል በደህና መጣችሁ የሚሉ ባነሮች፣ የሲኦል የውበት ሳሎንና ሌሎችም በሲኦል የተሰየሙ አገልግሎት መስጫ ተቋማት ይገኛሉ። ታዲያ በሄል ከተማ ሆነው ለዩናይትድ ስቴትስ ፖስታ ቤት በሄል ለመኖር ከፈለጉ ደብዳቤ ማስገባትም ይችላሉ። ታዲያ ምናልባት በሄል ለመጋባትም ከፈለጉ መጋባትና ትዳር መመስረትም ይችላሉ። ዘጠነኛ፣ በፔንሲልቫኒያ የሚገኘው የተቃጠለው ከተማ። በፔንሲልቫኒያ የሚገኘው ሴንትራሊያ ከተማ ከማዕድን ማውጫ በተነሳው ሰደድ እሳት ምክንያት ላለፉት 50 ዓመታት ሲቀጣጠል የነበረው የእሳት ነበልባል እስከ ዛሬ ድረስም አለ። ይህ ሁኔታ አደገኛ በመሆኑ በአካባቢው ላሉ ነዋሪዎች በተደጋጋሚ ቢነገርም እነዚህ ነዋሪዎች ግን ነገሩን ችላ በማለት አሁንም ድረስ በዚህ ቦታ ይኖራሉ። ቢሆንም እሳቱ ከተነሳበት ዓመት ጀምሮ በአካባቢው ያሉ ነዋሪዎች ቦታውን ለቀው ተሰደዋል። በከተማው ባሉ መንገዶችም ላይ ከፍተኛ ጉዳቶች በመድረሳቸው አብዛኛዎቹ አገልግሎት አይሰጡም። ቢሆንም አሁንም ድረስ ያልጠፋው ይህ እሳት በሰዎች ላይ ጉዳት የሚያደርሰው አየሩን በመበከልና በመሬቱ ላይ መርዛማ የሆኑ ኬሚካሎችን በመፍጠር እንጂ ከተማዋን በማቀጣጠል ባለመሆኑ የበለጠ ያስገርማል። ስምንተኛ፣ አሸዋማዋ ከተማ ማትማታም። ይህ በደቡባዊ ቱኒዚያ የሚገኘው ማትማታ የተባለው የምዕራብ አፍሪካውያን ሀገራት ጥንታዊ ስልጣኔን የሚያሳየው ዋሻ በሳሃራ በረሃ ጫፍ ላይ ይገኛል። ይህ አሸዋማ ህንፃ ለዓመታት የተለያዩ ነዋሪዎችን ያስተናገደ ሲሆን አሁንም ድረስ በውስጡ የሚኖሩ ሰዎች ያሉበት ህንፃ ነው። ታዲያ ይህ ቦታ ከታሪክነቱም ባሻገር በመንደር ውስጥ ምንም አይነት እንጨት ወይም ድንጋይ የሌለበትና ቤቶችም ከመሬት ተቆፍረው የተገነቡ እጅግ አስደናቂ የሆነን ጥበብ የሚያሳዩ የስልጣኔ ረቂቅ ናቸው። በአካባቢው ባሉ ከፍተኛ የሆነ ሙቀትም አብዛኛውን ጊዜ ራሳቸውን ለማቀዝቀዝ ከመሬት በታች በተቆፈሩት ዋሻዎች ውስጥ በመሆን ይኖራሉ። ታዲያ በእነዚህ ቤቶች ውስጥ አነስተኛ የሆኑ ሸለቆዎችና መሰላሎች በመኖራቸው ያለምንም ችግር ከአንዱ ክፍል ወደ ሌላው ክፍል ለመንቀሳቀስ ይችላሉ። 17ኛ፣ የሙታኖች ከተማ ሳን ፍራንሲስኮ። በደቡባዊ ሳን ፍራንሲስኮና ካሊፎርኒያ የሚገኘው ይህ አነስተኛ ከተማ ኮልማ ይባላል። በዚህ አነስተኛ ከተማ ውስጥ ያሉት ነዋሪዎች 1700 ያህል ሲሆኑ በሕይወት ያሉትም እነዚህ ብቻ ናቸው። ነገሩ ቢያስገርምም ኮልማ ከተማ የምትታወቀው በሟቾች ቁጥር ብዛት ነው። ይህ ታዲያ የኮልማ ነዋሪዎች ሞተው አይደለም የሆነው። ነገሩ እንደዚህ ነው። ከዓመታት በፊት በሳን ፍራንሲስኮ በተገኘው የወርቅ ማዕድን ወቅት አብዛኛው ነዋሪ ወደዚህ ቦታ ይፈልሳል። ታዲያ ወደዚህ የፈለሱት ብዙሃኑ ሕዝብ በደረሰው የመሬት መንቀጥቀጥና የ Spanish flu ምክንያት ሕይወታቸው ያለፈው ቁጥር እጅግ ብዙ ነበረም። በዚህም ከከተማው ወጣ ያለና በብዛት የሟች ሰዎችን አስክሬን ለመቅበር የሚሆን ቦታ ሲመረጥ ኮልማ ምቹ ቦታ ሆና ተገኘች። ለዚህም ነው በኮልማ ካሉት ነዋሪዎች በላይ የሙታን ሐውልትና መቃብር ስፍራቸው በብዙ እጥፍ የሚበልጡትም። ስድስተኛ፣ Slab City USA። ይህ በዩናይትድ ስቴትስ እና በሜክሲኮ መካከል ባለው border አካባቢ በደቡባዊ በረሃ የሚገኘው ከተማ Slab City የሚለውን ስያሜ ያገኘው ቦታው ምንም አይነት ግንባታም ሆነ ዛፍ የሌለበት ገላጣ በረሃ በመሆኑና በአካባቢው መኪኖቻቸውን አቁመው በመኪኖቻቸው ውስጥ የሚኖሩ ሰዎች ለአሜሪካ መንግስት የሚከፍሉት ምንም አይነት ክፍያ ባለመኖሩ ነው። ታዲያ ይህ ቦታ የቀድሞ የዩናይትድ ስቴትስ ወታደር መለማመጃ ሜዳ የነበረና ብዙ አገልግሎቶችን የሚሰጥበት ቦታ ነበረ። ነገር ግን ከሁለተኛው የዓለም ጦርነት በኋላ ቦታው ላይ ያሉ አገልግሎቶች ሁሉ ተቋርጠዋል። ከዚህም በኋላ በአካባቢው ላይ የሰፈሩ ስደተኞች በቦታው በነበሩት ማትሪያሎች ተጠቅመው ቤታቸውን ገንብተዋል። በዚህም ታዲያ ሌሎች ቱሪስቶች በመሳቡ አንዳንድ የክረምት ወቅቶች ላይ እስከ 4000 የሚሆኑ ሰዎች በአካባቢው ይኖራሉ። ነገር ግን በበጋው ወቅት የሚዝናናው ቱሪስት ከቦታው ስለማይኖር የነዋሪዎች ቁጥር 150 ያህል ይደርሳል። Slab City ላይ የአምልኮ ቦታዎች ከመኖራቸውም በላይ ዋነኛ የኤሌክትሪክ ምንጫቸው የሶላር ኃይል ነው። ታዲያ በዚህ ከተማ ውስጥ ሕግ ባይኖሩም የራሳቸው የሆነ ፖሊስ ያላቸውና ብዙ ለመኖር የሚያስፈልጉ ግብዓቶችን ከሌላኛው የአሜሪካ ክፍል እንደሚያገኙም ይናገራሉ። አምስተኛ፣ የኮርማዎች ሩጫ ስፔን። ይህ በሰሜኗ ስፔን በሚገኘው ፓምፓሎና ከተማ በየዓመቱ የሚካሄደው የደነበሩ በሬዎች የሩጫ ፌስቲቫል ነው። ታዲያ ይህ ለተከታታይ 8 ቀናት የሚካሄደው ፌስቲቫል የተለያዩ ፓርቲዎችና የመጠጥ ትርኢቶችንም ያካተተ ነው። በዚህ ፌስቲቫል ላይ የሚያደርጉት የጠፋቸውና እብድ የሆኑ ሰዎች በሚለብሱት ነጭና ቀይ ቀለም ልብሶች አሸብርቀው ቀንዳቸው በሾለውና ረጃጅም በሆኑት ኮርማዎች ፊት በተሻላቸው መጠን ላለመወጋት ይሮጣሉ። ይህ የእብድ ጨዋታ የሚመስለው ትርኢት ለብዙዎች መዝናኛና ለስፔንም ጥሩ ገቢን የምታገኝበት የቱሪስቶች መስህብ የሆነ ባህሏ ነው። አራተኛ፣ Dwarf ከተማ ቻይና። ይህ የድንክ ሰዎች የመኖሪያ ቦታ በቻይና ውስጥ በ2009 ተመስርቷል። ቦታው የተገነባው አጫጭር የሆኑ ሰዎች ለመኖሪያነትና ስራ እንዲሰሩ ለማድረግ ነበረም። ነገር ግን እነዚህ አጫጭር ሰዎች በሚያሳዩት ትርኢቶችና ዳንሶች ብዙ ተመልካቾችን ለመሳብ ችሏል። ታዲያ እነዚህ በቻይና ማህበረሰብ ውስጥ የተገለሉትና በተለየ መልኩ በማህበረሰቡ ውስጥ ተቀባይነት ያጡት ቁመታቸው ከተለመደው በታች አጭር የሆኑ ሰዎች የሰርከስ ስልጠናዎችን ጭምር በመውሰድ በ Dwarf ከተማ ውስጥ በቋሚነት እየተከፈላቸው መስራትም ጀምረዋል። ሶስተኛ፣ ተመሳስሎ የተገነባው ከተማም።
ሃልስታት በኦስትሪያ የሚገኝ ማራኪ ገጽታ ያለው መንደር ቢሆንም ቻይና ግን ይህንኑ ራሱን ሃልስታትን የሚመስል መንደር በቻይና ጓንግዶንግ ክፍለ ሀገር ገንብታለች። ይህ አይነቱ ኩረጃ እንግዳ ነገር ቢሆንም በቻይና ውስጥ ኦስትሪያ ያለ መንደር ይገኛል። ይህ ቻይናን በደንብ ለሚያውቅ አዲስ ባይሆንም ነገር ግን ይህን ያህል አንድን መንደር አስመስላ እስከ መገንባት ትደርሳለች ብሎ ማሰቡ እጅግ በጣም የሚከብድ ነው። ቢሆንም የኦስትሪያው ሃልስታት ለ100 ዓመታት ያህል እድሜ ያለውና በዩኔስኮ የዓለም ቅርስነትም ላይ የሰፈረ ድንቅ ቦታ ሲሆን በቻይና የተገነባው ተመሳሳዩ ሃልስታት ግን ተገንብቶ ያለቀው በ2012 እንደ አውሮፓውያን አቆጣጠር ነው። ታዲያ ይህ ቦታ የተገነባበት ምክንያት ሀብታም የሆኑ የቻይና ነዋሪዎች በኦስትሪያ ያሉ እንዲመስላቸውና ከዛም ገቢ ለማግኘት በማሰብ ነው። ሁለተኛ፣ የመሬት መርከቦች ታኦስ ውስጥ። በሜክሲኮ በረሃ በታኦስ የሚገኙት እነዚህ የጥንት የመሬት ላይ መርከቦች የዘመኑን ስልጣኔ የሚሽሩ ቋሚ የሆኑ የመኖሪያ ስፍራዎች ናቸው። እነዚህ ቤቶች የገነባው አርክቴክት የሆነው ሚካኤል ሬይኖልድ ሲሆን ሀሳቡንም እውን ለማድረግ ከ10 ዓመታት በላይ ፈጅቶበታል። በዚህም ስራው በእነዚህ ቤቶች ላይ የፀሐይ ብርሃንን፣ የንፋስ ኃይልን፣ አገልግሎት መስጠት ያቆሙ የመኪና ባትሪዎችንና ጎማዎችን እንዲሁም አገልግሎት የማይሰጡ ጠርሙሶችን ተጠቅመው ይህን መንደር መገንባትም ችሏል። ይህም ፕሮጀክቱ ሁሉንም ነገር በተፈጥሮ ኃይል ለመስራትና እያንዳንዱ ነገር በወደቁና አገልግሎት በማይሰጡ ዕቃዎች እንዲሞላ አድርጎታል። አንደኛ፣ የካያ ጎሳ ታይላንድ። በሰሜኑ የታይላንድ ክፍል በሚገኝ አንድ መንደር ውስጥ የቱሪስቶች መስህብ የሆነ አንድ ለየት ያለ ነገር ይከናወናል። በዚህ መንደር ውስጥ ያሉ ሴቶች አንገታቸው ረጃጅም ከመሆኑም በላይ በአንገታቸው ላይ ክብ የሆነ ከብራስ የተሰራ ቀለበት መሰል የአንገት ጌጥ ይለብሳሉ። ይህ የአንገት ቀለበት ምቾት ባይሰጥም አንገታቸው እንዲረዝም ያደርጋል። ይህ መንደር የተገፉትና ብዙ አድሎ የደረሰባቸው የማይናማር ሰዎች ይኖሩበታል። መንደሯ ካያ በሚባሉ ጎሳዎች የተሞላችም ናት። ታዲያ ይህ የቱሪስት ቀልብ የሚስበው ልማዳቸው የገቢ ምንጫቸውም ጭምር ሆኗል። አንድ አንገቷ ላይ ቀለበት ያደረገችና ረጅም አንገት ያላት ሴት ከቱሪስቶች ጋር በምትነሳቸው ፎቶዎች ከራሷም አልፋ ቤተሰቦቿንም ማስተዳደርም ችላለች። ነገር ግን ለአንዳንድ ሰዎች ይህ ተግባራቸው የዱር አራዊቶችን የመጎብኘት ያህል እንደሆነ ቢሰማቸውም ለካይ ጎሳዎች ግን ዋነኛ የገቢ ምንጫቸው ነው። ታዲያ ዛሬ በተመለከታችሁት ቪዲዮ የትኛው ቦታ የበለጠ አስገረማችሁ? የትኛውንስ ቦታ ብጎበኘው ወይም ባየው አላችሁም? እስቲ በእናንተስ አካባቢ ያለ ለየት ያለ ባህል ወይንም ቦታ ካለ በ comment ላይ አካፍሉን። በሚቀጥለው አስደናቂ ቪዲዮ እስክንገናኝ መልካም ቆይታ ይሁንላችሁ።